ለ32 ዓመታት ብቻቸውን የኖሩት ጣሊያናዊ ወደ ከተማ ሕይወት በተመለሱ በ3 ዓመት ውስጥ ሕይወታቸው አልፏል። ማውሮ ሞሮንዲ የቦደሊ ደሴት ብቸኛ ነዋሪ ሆነው ከ3 አስርት ዓመታት በላይም አሳልፈዋል። አዛውንቱ ስግብግብ ሰዎችንና ፖለቲከኞችን ለመሸሽ ነበር የብቸኝነት ሕይወትን የመረጡትም። ከ30 ዓመት በላይ ብቻቸውን የኖሩት ጣሊያናዊ ወደ ከተማ ሕይወት በተመለሱ በ3 ዓመት ውስጥ ሕይወታቸው ማለፉ ተሰምቷል። ማውሮ ሞሮንዲ የተባሉት አዛውንት በፈረንጆቹ 1989 ነበር በደቡባዊ ሳርዲና ቦደሊ ወደ ተባለች ደሴት ያቀኑት። የቀድሞ የስፖርት መምህር ስግብግብ ሰዎችንና የጣሊያን የፖለቲካ ሕይወትን ለመሸሽና ከስልጣን ለመራቅ በሚል ከጓደኞቻቸው ጋር የጀመሩት ጉዞ ቦደሊ እንዳደረሳቸው በ2018 ለቢቢሲ በሰጡት ቃለ ምልልስም ተናግሯል። ጓደኞቻቸው ለመመለስ ሲወስኑም ሞሮንዲ ግን በጡረታ የሚወጡትን የቦደሊ ደሴት ጠባቂን ተክተው ለመቆየት ተስማምተው ለ32 ዓመታት ብቻቸውን የደሴቷ ነዋሪና ጠባቂ ሆነውም ቆይተዋል። የከተማ ሕይወት በቃኝ ያሉት አዛውንቱ የደሴቷን ቆሻሻ እያጸዱ ጉብኝት የሚያደርጉ ታዳሚዎችን ስለ አካባቢ ጥበቃ እያስተማሩ ሰላማዊ ሕይወትን ሲመሩ መቆየታቸውንም አስተውሏል። ይሁን እንጂ በተለያዩ ጊዜ ከደሴቷ እንዲወጡ በባለስልጣናት ጫና ሲደረግባቸውም ነበር። በ2020 የላ ማዶና ብሔራዊ ፓርክ ፕሬዝዳንት ማሮንዲ በሚኖሩበት ቤት ላይ ህገወጥ ማሻሻያ አድርገዋል በሚል ከሰዋቸው እንደነበር ሲኤንኤን አስታውቋል። መኖሪያ ቤታቸው በሁለተኛው የዓለም ጦርነት ወቅት እንደ ራዲዮ ጣቢያ ሲያገለግል የቆየ ነበር። የቦደሊ ደሴትንና አካባቢ ጥበቃ ትምህርት ማዕከል የማድረግ ወጥነት የነበራቸው ማሮንዲ ከደሴቷ እንዳይወጡ ከ70,000 በላይ ሰዎች ፍርሚያ ቢያሰባስቡላቸውም ወደ ማይፈልጉት የከተማ ህይወት ከመመለስ ግን አልታደጓቸውም ነበር። በ2021 በላማዶና ደሴት ባለ አንድ መኝታ አፓርታማ ውስጥ መኖር እንዲጀምሩ የተደረጉ ሲሆን ባለፈው ዓመት በድንገት ከወደቁ በኋላ ታመው ሳሳሪ በተባለች ከተማ ሕክምና ሲደረግላቸውም ቆይቷል። ከሰሞኑ በሰሜናዊ ጣሊያን በምትገኘው ትውልድ ከተማቸው ማዶና በ85 ዓመታቸው ህይወታቸው ማለፉም ተዘግቧል። ሞረንዲ በ2021 ከዘጋርዲያን ጋር ባደረጉት ቆይታ የቦደሊ ደሴት ከወጡ በኋላ ህይወት እንደከበዳቸው ተናግረውም ነበር። በፊት በረጅም ዝምታ ውስጥ ነበርኩኝ፣ አሁን ግን የማያቆም ረብሻ ውስጥ እገኛለሁ ማለታቸው ለትውስታ ተነስቶላቸዋል።